ኢየሱስ ጌታ ነው። እንዴት ከረማችሁ? ሰላም ናችሁ ወይ? ጌታ ኢየሱስ ጌታ ነው። እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ክብሩ እየጨመረ እየጨመረ በበረከት በዚህ ስፍራ ስለሚሰራ ስራ የእግዚአብሔር ስም ለዘላለም ብሩክ ይሁን። ኢየሱስ ለዘላለም ጌታ ነው። ጌታን እናመሰግናለን። ባለን ሰዓት መጠቀም ፈልጋለሁኝ። ይሄ ቃል አሁን የሚጠቀመው ቃል ከዚህ በፊትም እዚህ ስፍራ ተናግሬ ያለው፣ ግን አሁንም ደገምኩት። መድገምም ስለፈለግኩ ደገምኩኝ። ውስጤ ስለሚመሰክር ይህን ቃል መድገም ስለፈለግኩኝ ደግማለሁኝ። እግዚአብሔር የተባረከ የተመሰገነ ይሁን። ጸሎት ተጸልሏል፣ በቂ ጸሎት። እግዚአብሔር የተመሰገነ ይሁን። ግን አንድ ነገር መጸለይ እፈልጋለሁኝ። የምትችሉ ሰዎች ስለ አንድ 2 ደቂቃ ብቻ ቆሙልኝ። ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱስ ሲናገር በማን ደስ በላችሁ ይላል? በማን ደስታችን መሆን ያለበት በማን ነው? ባለን ንብረት አላለንም፣ ባለን ሀብት አላለንም፣ ባለን ነገር አላለንም ጌታ። ምክንያቱም እኛ እጅ ያለው፣ ከእኛ ጋር ያለው፣ በዚህ ዓለም ያለው የማለፍ መልክ አለው፣ የመጉደል የማነስ። ስለዚህ ሁል ጊዜ ቦታን የማይቀይር የማይለዋወጥ እሱ ስለሆነ፣ በተለይም ለእኛ የሚያስበው መልካም ስለሆነ በጌታ ደስ በላችሁ ይላል የእግዚአብሔር ቃል። ስለዚህ በጌታ ደስ በላችሁ ቅዱሳን። አረ አሜን አሜን። ሐዋርያ ጳውሎስ እኮ የደስታውን ነገር ለሰዎች ሲያውጀውና እንደዚህ ሲል እሱ የት ነው የነበረው? የት ነው የነበረው? ወህኒ ቤት ወገኖቼ፣ በአራት በአራት የተቆፈረ ጉድጓድ ውስጥ ሆኖ ከባድ ቻክል እጁ ላይ ሰንሰለት ኖሮ እያቃጨለ በጌታ ደስ በላችሁ። ምን አይነት እንትን ነው ይሄ? ምን አይነት መጽናናት ነው? አያችሁ፣ አእምሮን የሚያልፍ የእግዚአብሔር ሰላም። አረ አሜን። ልባችሁንና ምናችሁን ይጠብቃል፣ ስል መንፈሳችሁን ይጠብቃል ይላል። ስለዚህ ወገኖቼ የተደገፍንበት የሚሰበር ሸምበቆ አይደለም። ያመንነው የሚለዋወጥ የሚቀያየር አምላክ አይደለም። ክረምት ቢመጣ እሱ እሱ ነው። በጋ ቢመጣ እሱ እሱ ነው። ብትታመምም እሱ የታመነ ነው። አሜን። ይፈውሳል። አረ አሜን። ብታጣም ያበለጽጋል። አሜን። ዘመን አይለውጠውም፣ አያረጅም፣ አይረሳውም፣ አይሰለቸውም። ኧረ እባክህ የማይሰለች ክንድ ደግፎሃል። አሜን በል። በዚህ ተደገፍ። አሜን አሜን። ኢየሱስ ጌታ። የሁለት ሰዎች አፍቃሪ ተፋቅሮ የተጋቡ ሰዎች 6 ወር ከ1 ዓመት ከ2 ዓመት በኋላ fed up ይሆንባቸዋል። ፍቅራቸው ይቀንሳል። ኑሮ ብቻ ይጀምራሉ። Honey ዬ honey ዬ honey ሲባባሉ የኖሩ አሁን በስም መጠራራት ይጀምራሉ። ምን እያለ ለምን ቢባል ሰዎች ናቸው። የሰው ነገር ያልቃል። የማያልቅ ምንጭ ይዝሃል። አረ አሜን አሜን። አረ ኢየሱስ ጌታ ነው። አይለይህም። ባል ከሚስት ሊለይ ይችላል፣ ሚስት ከባል። ኢየሱስ ግን ለዘላለም አይለይም። ስትወድቅም ካንተ ጋራ ነው፣ ስትነሳውም ካንተ ጋራ ነው። ስለዚህ ይሄ ሁሉ ማውራ ለምንድን ነው? ደስታችን በማን ይሁን ወገኖቼ? በማን ይሁን? ይገባኛል። ስራ ላይ ውለህ ነው የመጣ፣ ደክሟል፣ ሰውነት ዝሏል። ልዩ ልዩ ሀሳብ አይምሯችን ላይ እግዚአብሔር ይገስጸው። በተለይ በዚህ በአይምሮ ላይ የላከ ታውቃላችሁ፣ መንፈስ ሲደክም ስጋ በጣም ዜሮ ነው የሚገባ። መጀመሪያ መከላከል ያለብን ወገኖች መንፈሳዊ ነገራችሁን ተጠባበቁ። ኢየሱስ ጌታ ነው። ቅድም ሳየው እህቴን በእውነት እግዚአብሔር አፏን ማን ነው አይኗን ከፍቷታል። ሰብሌን ጌታ ይባረክ። ዞር ብዬ ለመገሰጽ ሞክረዋለሁ። ከአፌ ወሰደች። እያመለከች እኮ አምልኮን አቁማ መገሰጽ ጀመረች። የሚያስር መንፈስ፣ የዱካክ መንፈስ፣ የእግዚአብሔር መንፈስ እያለ፣ ክብሩ እያለ፣ ኃይሉ እያለ፣ እኛ ግን ፊታችን ሲታይ ወገኖች ሐዘንተኞች። እኔ አላልኩም ስለ መሸብሸብ መዝለሉ አይደለም። ደስ ያለ ሰው ቢናገርም ባይናገር እንዱ አይቴ ታውቃለህ። እንዱ ከመንፈሱ መንፈሱን ታነባለህ። ነገር ግን ወገኖቼ በጌታ ደስ ማለትን ትተን ካለን ነገር፣ ከጎደለብን ነገር፣ ካነሰ ነገር፣ ከምናልፍበት ሁኔታ የተነሳ አብሮ ከዛ ጋር እየተያያዘ ነው የምንሄደው ያለ ነው። እኛ አልተፈቀደልንም በዛ መንገድ እንድንሄድ አይደለም። ያንተ መንገድ የተለየ ነው። አሜን። ዮርዳኖስ ቢገጥም ያሻግርሃል። የንስር ክንፍ አለ ያወጣሃል። ቀኝ እጅህን አንሳ። ከዚህ በኋላ የሐዘን መንፈስ፣ የጨለማ መንፈስ፣ ደስታን የሚሰርቅ፣ ድብር የሚያደርግ፣ ድክም የሚያደርግ በኢየሱስ ክርስቶስ ስም በጌታ በኢየሱስ ስም ገና የእግዚአብሔርን ነገር ስታስብ፣ ገና የእግዚአብሔርን ቤት ስታስብ፣ ገና ዛሬ ይችን ያለው ሐሙስ አምልኮ ስታስብ፣ ከቤት ሳትወጣ ወይ ወጥተህ መኪና ውስጥ ስትገባ የደስታ መንፈስ፣ የሐሴት መንፈስ በላይ ላይ እንዲመጣ በጌታ ደስ በላችሁ። ደግሜ እላለሁ ደስ በላችሁ የተባለ እውነት ሕያው ነው፣ ይሰራል፣ ትኩስ ነው፣ አይለወጥም፣ አይቀየርም። የጳውሎስ ንግግርና ከጳውሎስ ጋር ያለፈ አይደለም። ዛሬም ካንተ፣ ካንቺ፣ ከዚህ ጉባኤ ጋር ከእኛ ጋር ያለ ነው። ስለዚህ ወገኔ ደስ የሚያሰኝ መንፈስ አለና በኢየሱስ ስም ደስ ይበላችሁ። ደስታን የሰረቀ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። አረ ይመታ። አራግፍ፣ ከላይ ላይ አራግፍ። እውነቴን ነው። ደስተኛ አይደለም። በብዙ ነገር በብዙ ነገር ጥያቄ ውስጥ ነው የምንመላለሰው። በኢየሱስ ስም ይራገፍ። ያ ነው፣ ቀልድ አይደለም። አራግፈው፣ አራግፈው። ያታክታል፣ ያታከተ፣ ያሰለቸ፣ ያደከመ መንፈስ አለ። ይራገፍ በኢየሱስ ስም። ይሂድ በኢየሱስ ስም። አረ በኢየሱስ ስም ይወጋ። የጨለማ ኃይል ይወጋ። ከዚህ በኋላ ለዚህ ቤት የደስታ፣ የእልልታ፣ የክብር፣ የጭብጨባ፣ የሃሌሉያ ይሆናል። አሜን። ኢየሱስ ለዘላለም ጌታ። ብርሃን ባለበት ጨለማ አይጨልም። አሜን ቅዱሳን። ብርሃን ባለበት፣ ያ ማለት ምን ማለት ነው? የእግዚአብሔር መንፈስ ባለበት ሐዘን የለም። በምንም አይነት ሊኖር አይችልም። የበሽታ፣ የችግር፣ ልዩ ልዩ ያጣነው የጎደለንን ነገር እግዚአብሔር ከመጣ የሉም አጠገብህ። እግዚአብሔር በክብር በዚህ ቤት walk እያደረገ ሌባ ግን ሊሰራ አይገባም። ውሸታሙ ሊሰራ አይገባም። ይውጣ ከዚህ ጉባኤ። አሜን። እጄን አንሳ። ይውጣ በኢየሱስ ስም። ይውጣ ከቤት፣ ይውጣ ከኑሮ ውስጥ፣ ይውጣ ኮቴን የሚከተል፣ በኢየሱስ የሚያናግር፣ አእምሮ ላይ ውሸት የሚረጭ፣ ጎሎሃል፣ አጥተሃል፣ አትበቃም፣ አልበቃም፣ ያንተ ነገር፣ ያንቺ ነገር፣ ጥያቄ፣ የጤና፣ የልጆች፣ የትምህርት፣ የአገልግሎት፣ የተለያየ መልኩ ያለብህ ጥያቄ እየነዛብህ የሚዞረው አውሬ በዛሬ ይታረድ። የእግዚአብሔር ቤት የደስታ ቤት ነው። የእግዚአብሔር ቤት የእልልታ ቤት ነው። የእግዚአብሔር ቤት የዝማሬ ቤት ነው። የቅዱሳን ድንኳን እልልታ ሞልቷል። ማጉረምረም አይደለም፣ ሐዘንና ለቅሶ አይደለም። የእግዚአብሔር ቤት ስላችሁ ይሄ ጣራ ግድግዳ አይደለም። Hey ቆም በል፣ ይሄን አይደለም። የእግዚአብሔር ቤት አንተ ነህ፣ አንቺ ነሽ፣ እኛ ነን። ኧረ አሜን። ሌላ ቀበሮች፣ ሌላ ጥቃቅን ነገሮች ጠቅጥቀህ እየተሸከምክ አታምጣ። ይውደቁ፣ ይወጉ፣ ይባረሩ። መንፈስ ቅዱስ ብቻ በልብህ ይንገስ፣ በአእምሮህ ይንገስ። እሱ ዓይንን ይግዛ፣ ጆሮህን ይግዛ፣ ያለውን ይግዛ። እሱ ይምራ፣ ይቆጣ። ደባል ሁሉ ይወጋ፣ ደባል ሁሉ ይባረር። ኧረ ኢየሱስ ለዘላለም ጌታ። Even ይህን ታውቋለህ። ልጆችን እንኳ እንድትሸከም አልተፈቀደልህም። በምንም አይነት በአንተ ልብ ተሸክመህ እንድትዞር ለታመነ እጅ ለሱ አሳልፈህ እንድትሰጥ እንጂ። አረ ኢየሱስ ለዘላለም ጌታ። ታዳማ የስራውን አንዳንዱ ትላንት የዋለበትን፣ ዛሬ የዋለበትን፣ ተትላንት ወዲያ ያለፈው ሳምንት አለቃ ያለው እስካሁን ድረስ ተሸክሞ ይመላለሳል። አንዳንዶቹ በቤታቸው ያዩት ስለጎደለ ነገር አሁንም ተሸክሞ እግዚአብሔር ፊት። አረ ኢየሱስ ጌታ ነው። በደስታ ግባ፣ በአምልኮ ግባ፣ በስግደት ግባ። ወደ እግዚአብሔር ቤት ስትገባ ደስ በልህ። ደስታን የሰረቀ አይናችሁን ጨፍናችሁ በኢየሱስ፣ በጌታ በኢየሱስ እውነቴን ነው። ይወጣሉ፣ ቅዱሳን ይወጣሉ፣ ከመካከላችን ይወጣሉ፣ ይሄዳሉ። በኢየሱስ ስም፣ በኢየሱስ ስም። ድሮ እኮ church ሲባል እንደፈካ ጥርስህም ደድም እየሳክ ደስ እያልክ ነው እኮ የምትመጣ። ውስጥ ደስ እያለ ነው የምትመጣ እኮ። ሐሴት እያደረግክ ነው የምትመጣ። ዛሬ ግን እንዲሁ ነው የምትመጣ፣ እንዲሁ። ይኸውልህ፣ ባይከፋም የደስታ፣ በእግዚአብሔር የሚገኘው ደስታ ነው የማወራው። የእግዚአብሔር ቤት ሲገባ አንዳንድ ጊዜ ማብራቱ እንኳን ባይኖረው የበራ ነገር ነው፣ የፈካ ነገር ነው። የድሮ ድሮ አስቡ እስቲ፣ ኮንፈረንስ አለ ሲባል፣ church አለ ሲባል፣ አረ ኢየሱስ ጌታ ነው። ውስጥ እየዘለለ፣ ውስጥ ደስ እያለ የምታየው ሁሉ ደስ ይላል። ዛሬ እርስ በርሳችን ስንተያይ በጌታ በኢየሱስ ስም ይወጋ። ኧረ በኢየሱስ ስም ይመታ። ይህን የመሰለ አምልኮ እየሰማ ነው። እስርስር ድቅቅ አድርጎ ያስቀመጠ ዛሬ ከዚህ ቤት ወጣ። በኢየሱስ ስም ወጣ።
ከአንተ ቤት ወጣ፣ ከአንቺ ቤት ወጣ፣ ከዚህ ህዝብ መካከል ወጣ፣ ከዚህ መድረክ ወጣ፣ ከዚህ ጉባኤ ወጣ። በኢየሱስ ስም ይሄ ጉባኤ ይሰፋል፣ በፍቅር ይበዛል፣ በሰላም ይበዛል፣ በእረፍት ይበዛል፣ በጤና ይበዛል። ይሄ ህዝብ ያሸነፈ ጉባኤ ነው። ያሸነፈ ሰራዊት ነው። ድል ያደረገ ሰራዊት ነው። ሽንፈት በኢየሱስ ስም ይመታ። ከዚህ ጉባኤ ላይ ይውጣ። ኢየሱስ ጌታ ነው። ቁጭ በሉ። እንቀመጣለን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። እግዚአብሔር መልካም ነው። አሜን። ዛሬ የምናገረው ደግማለሁ ያልኩት የእግዚአብሔር እጅ ትመጣለች። ኧረ አሜን። የእግዚአብሔር እጅ ይመጣል ወደ አንተ ኑሮ ዘመን። የእግዚአብሔር እጅ ወደ እናንተ ቤት ትመጣለች። አሜን አሜን። ጣቱ ትምጣ የሚል ሰው፣ እጁ ትምጣ የሚል ሰው፣ ሃሌሉያ። እጁ ወደ አንቺ ይምጣ፣ ወደ አንተ ይምጣ፣ ወደ እኛ ይምጣ። የእግዚአብሔር እጅ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም የሚገርመው መጽሐፍ ቅዱስ ገልጸን ስናየው አሁን እጁ ትምጣ ስለ እግዚአብሔር እጅ ስንናገር ወገኖች ይህንን እንድታስተውሉ እፈልጋለሁ። የእግዚአብሔር እጅ ምን ማለት ነው? መጀመሪያ እስቲ ጽሑፉን ከማንበቤ በፊት የእግዚአብሔር እጅ ብለን ስናወራ ምን ማለታችን ነው? የእግዚአብሔር እጅ በቃ እንደ ዳመና አየር ላይ እንዲሆና ይኸው እንደ አምስት ጣት እጅ ሲባል እንግዲህ ምልክቱ አምስት ጣት ያለው መጥቶ የሆነ ነገር ከላያችን ላይ የሆነ ነገር ሊሰብር ነው። እንደዛ ነው የእግዚአብሔር እጅ። ወገኖች፣ የእግዚአብሔር እጅ ትመጣለች ስል የእግዚአብሔር ቃል ይመጣል። አሜን፣ አረ አሜን። ቃሉን ነው የሚናገረው። የእግዚአብሔር እጅ በላዬ ላይ መጣ አነሳኝ ይላል ሕዝቅኤል ሲናገር። የእግዚአብሔር እጅ በእኔ ላይ እንደሆነች ይላል ነህምያም ሲናገር። ኢየሱስ ለዘላለም ጌታ። እጁ በጠላት ላይ ትገለጥ ይላል። ወገኖቼ፣ እግዚአብሔር ቦክስ ይዞ ኃይለኛ ሆኖ አይደለም የሚመታ። ቃሉን ላከ። ምን አደረጋቸው? ንገሩኝ፣ ምን አደረጋቸው? አረ ኢየሱስ ጌታ ነው። የእግዚአብሔር እጅ የእግዚአብሔር ቃል ነው። አሜን። የእግዚአብሔር ድምፅ ነው። አሜን። የሚነገረው ከዚህ እውነት ተነስተን የምንናገረው እጁ ነው። የማዳን ኃይሉ፣ የመፈወስ ኃይሉ፣ የመባረክ ኃይሉ፣ የመቀባት ኃይሉ ኢየሱስ ለዘላለም ጌታ ነው። በየሳምንቱ አንዳንድ ጊዜ እየመጣ ዘይት ላችሁ ላይ እደፋለሁ አይደል? የእግዚአብሔር እጅ መታ ዘይት አይደለም፣ ቃል ይልካል። ኢየሱስ ክርስቶስ ጌታ ነው። የተቀባው ኢየሱስ ውስጥ ሲገባ የእግዚአብሔር እጅ ሞገስ በላይ ላይ ሲሆን ጌታ ኢየሱስ ጌታ ነው። የእግዚአብሔር እጅ ካንተ ጋር ትሆናለች ማለት። አሜን አሜን። ቃሉን ይልካል እግዚአብሔር። እስቲ ኢሳይያስ ላይ አውጥተን እናያለን። ኢሳይያስ 25 ላይ ያለውን የእግዚአብሔርን ቃል ስንመለከት እንደዚህ ይላል። ክብር ለመንፈስ ቅዱስ ይሁን። ዛሬ የእግዚአብሔር እጅ በነገርህ ላይ ትገለጣለች። ሃሌሉያ። የእግዚአብሔር ስም ለዘላለም ብሩክ ይሁን። Okay፣ እናነባለን። ከቁጥር 10 ጀምሬ አነባለሁ። ስለ እግዚአብሔር እጅ maybe በድሮ ዘመንም እንኳ ራሱ ቢሆን የእግዚአብሔር እጅ ትመጣለች ስል በብሉይ ኪዳን አብዛኛን ጊዜ የብሉይ ኪዳን ጦርነት ስትመለከቱ ፊዚካላዊ ጦርነት ነው ብዙ ቦታ። አሁን በአዲስ ኪዳን ግን መንፈሳዊ ነገር ነው የምናወራው። አንዳንዴም በድሮ ጊዜም ቢሆን ራሱ መንፈሳዊ ነገር ነው የሚናገረው። የእግዚአብሔር እጅ ትመጣለች ይላል። ቃሉን ላንብብ። እንደዚህ ይላል። ዮሐን ማን ነው? ኢሳይያስ 25 ቁጥር 10 ላይ እንደዚህ ብሎ ይናገራል። የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች። ጭድ በጭቃ ውስጥ እንደሚረገጥ እንዲሁ ሞዓብ በዚህ ስፍራ ይረገጣል። አረ ኢየሱስ ለዘላለም ጌታ ነው። ምን ትሆናለች? የእግዚአብሔር እጅ፣ የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች። I think የምለው የኢየሩሳሌም ተራራ የደብረ ዘይትን ተራራ የሚናገር አይመስለኝም። ወገኖቼ፣ የሚናገረው በዛሬ ቀን ስናወራው በአንተ ፊት የቆመ በሕይወት ውስጥ ያለው ተራራውን ነው የሚናገረው። ችግርን፣ በሽታው፣ ፍርሃትን፣ ጭንቀትና እጦትን ብቻ በአንተ አንተና ቤት የምታልፍበት በግል የምታልፈው እንደ ተራራ የቆመ ነገር ላይ የእግዚአብሔር እጅ ምን ትሆናለች? ኧረ አሜን አሜን። ታርፍበታለች። ጭድ በጭቃ ውስጥ እንደሚረገጥ ሞዓብ እንዲሁ ይረገጣል። ዛሬ ከኛ ጋር ሞዓብ ምን ያያያዛል? ባለፈው ጊዜ ነግሬያቸዋለሁ። ለምን ከኛ ጋር ምን አድርጎ እግዚአብሔር ለእስራኤላውያን ሲናገር ጭድ በጭቃ ውስጥ እንደሚረገጥ አያችሁ፣ ተራራው የሲና ተራራ ሳይሆን በፊታቸው የተጋረደና የቆመ ምን ነበር? ሞዓባውያን ነበሩ። ሞዓባውያን ወደ እኔ ሞዓባውያን ነበሩ ይላል የእግዚአብሔር ቃል። ለእነሱ ተራራ የሆነባቸው ጭድ በጭቃ ውስጥ እንደሚረገጥ እነዚህ ይረገጣሉ። ለምን? ወደ ማርና ወተት ወደምታፈሰው ምድር ግቡ ባላቸው ጊዜ፣ ወደዛ ለመግባት በወጡ ጊዜ ማን ከለከላቸው? እንዲህ አሉ፣ አሳልፈን ብሎ ለመኑ። እነ ሙሴ ከእርሻ ፍሬ አንጠቀምም፣ በገንዘባችን እንገዛለን፣ ከውሃ እንኳን እንገዛለን፣ ብቻ ግን ምን አድርግ አሳልፈን አሉ። ሞዓብ ምን አለ? No፣ አላሳልፍም። በድንበሬ መካከል በከተማዬ መካከል አታልፍም፣ በመንገዴም አትሄድም። ሰማስ አልገባህም እንደ ያልኩ ከምድር ከፍሬ በነፃ ስጠኝ አላልኩ። ብጠማኝ ውሃውም ብርበኝው ምግብ እንኳን በገዛ ገንዘባችን እንገዛለን፣ አንዳችም ነገር አንፈልገው። ግን ወደ ተስፋይቱ ምድር ማርና ወተት ወደምታፈሰው ለአባቶቻችን ቃል የተገባው ለአብርሃም፣ ለያዕቆብ፣ ለማነው ለእንትና ቃል ለይስሐቅ ቃል የተገባው ምድር እንድናልፍ ያንን ምድር እግዚአብሔር ተስፋ ገብቶልናል። ክዳን ገብቶልናል። የምን ክዳን? ሀገር አላችሁ፣ ተስፋ አላችሁ፣ ምድር አላችሁ፣ እርሻ አላችሁ፣ ወተት አለ፣ ማር አለ። እንደ ግብፅ ምድር አይደለም። ወደዛ ወደ አዘጋጀላቸው ከክዳን የተነሳ ግቡ
ያላቸው ነው። ወደዛ ሲሄዱ እነዚህ ነበረ ሞዓብ አትገባም ያለ። የእስራኤል ልብ ለዛ ታላቅ ተስፋ ጓጉቶ ለመሻገር ብቻ ሌላን እኮ የሚገርም ነገር ነው። እያሸነፉ እየገደሉ እነ ኢያሪኮን እያፈረሱ ነው የመጡ። እዚህ ጋር ጦርነት እንጀምራለን አላሉ። አሳልፈን ብቻ አሉ። ወገኖቼ ዛሬ ወደ ተስፋይቱ እግዚአብሔር የገባልህ ያለልህ እስቲ የተስፋ ክዳን ያላችሁ፣ ኧረ ኢየሱስ ጌታ ነው። እጅህ እንዳልገባ፣ እጅ እንዳይገባ፣ ያንተ እንዳይሆን፣ እንዳትሻገር የሚከራከር የሚከላከል እንቅፋትና ጉቶ በአንተ ህይወት ተራራ እሱ ነው ዛሬ ይረገጣል ይላል እግዚአብሔር። ኧረ አሜን አሜን። ምኑን ለእኛ ለኢትዮጵያውያን ይሄ አባባል ይገባቸዋል። በእንግሊዝኛ ምን እንደሚል አላየሁትም። ጭድ ማለት ምን እንደሆነ፣ ጭድ በጭቃ I think ፈረንጆች እንደዛ በጥንቱ ዘመን አድርጎ እንደሆነ አላቅም እንጂ እኛ ኢትዮጵያኖች ይገባናል። አላቀውም የሚል ሰው በዚህ ዕድሜ አሁን ሳያችሁ face ኣችሁ ማንም የለም። Still አሁንም ያቺ ጭቃ ጭድ በጭቃ ውስጥ በእግር ይረገጣል። ከዛ ቤት መርጊያ ይሆናል። ኢየሱስ ለዘላለም ጌታ ነው። ይሄ ጠላት ምን አለ? እጄ በዚህ ተራራ ላይ ትመጣለች፣ በዚህ ጨካኝ ወደ ተስፋ እንዳትገባ እንዳትጨብጥ ያስፈራራ ፈሪ ያደረገ። አረ ኢየሱስ ጌታ ነው። ልንገራችሁ እውነትን፣ አንዳንዶቻችን እዚህ ስፍራ መገኘት አይገባንም። ማለትም በምን መሰላችሁ? በቅባት፣ በከፍታ፣ በሀብት፣ አረ ኢየሱስ ጌታ ነው። በስፍራ እንኳን ብዙ ቦታ፣ ብዙ ንግዶች፣ ብዙ ባለጸግነት፣ ኢየሱስ ጌታ ነው። ብዙ master degree፣ ብዙ ቅባት፣ ኢየሱስ ጌታ ነው። ነቢይ፣ ሐዋርያው፣ ወንጌላውያን በኃይል ከዚህ መውጣት ሲገባ አላልኩም ስብከት ብቻ ንግድም ጭምር ማንኛው እግዚአብሔር በውስጥ ካንተ ጋር የፈጠረ talent እንዳትፈጸመው እንዳይሆን ያደረገው የተጋረደ ነገር አለ። በእንደየመልካችን እንደየመጠናችን እንደየልባችን
ዛሬ ይረገጣል፣ ዛሬ ይነቀላል። ኧረ አሜን በል፣ አሜን በል፣ አትዋሽ። ኧረ አሜን አሜን።
እኔ የምወደው የሚገባኝ ስፍራ አይደለም ያለሁት አይደለም። ብዙ ነገር ማድረግ ነበረብኝ። ሌላ ሌላ ተምሬ እንዲህና እንዲህ ባልለው እግዚአብሔርን ለማገልገል ነው የተፈጠርኩት። አገልግሎቴ እንዲህ መሆን አልነበረበትም።
ወደ ከፍታ መውጣት ነበረብኝ። ነገር ግን ይኸውላችሁ አንዳንድ ጊዜ ይሄ ተራራ በሚታይ መልኩ ይከላከላል፣ ይገዳደራል። አንዳንድ ጊዜ በማይታይ በስስ ምን ይደረጋል? አሜሪካን ነው። ምን ይደረጋል? Credit ውስጥ ነኝ። እንዲህ የሆነ ቃል አለ አይደል? አሜሪካን ውስጥ በአሜሪካን ትዳር ትዳር አይደለም። በኢየሱስ ስም ይወጋ። አረ ይወጋ። ተው የአሜሪካን ነገር። ልጆች በአሜሪካን አይወጡም። በኢየሱስ ስም ይወጋ። የእኛ ልጆች ይወጣሉ፣ ወደ ተስፋ ክዳን ይገባሉ። ከልካዩ ሞዓብ ይረገጣል። ኢየሱስ ጌታ።
ለምን የእግዚአብሔር እጅ ትመጣለች አለው። የእግዚአብሔር እጅ ትርጉሙ ምን አልኳችሁ? ምንድነው? ከባድ እጁ ቃሉ ነው። ቃሉ መጣ። አሜን። አንቺ ቤት፣ አንተ ቤት ከዚህ በኋላ
አግዶ አታልፍም የሚልህ ዛሬ ይሰበራል። እየዘመርክ ታልፋለህ። እልል እያልክ ታልፋለህ። ረጋግጠህ ታልፋለህ። ማለፍ ብቻ አይደለም። አልፋ ማርያም እንደዚህ ያደረገች ይላል። ካለፈች በኋላ ዞር ብላ ስትመለከት የጭንቀት ወራትህ ከዚህ በኋላ ያበቃል። አሜን። ከግብፅ ወጥተናል እኮ፣ ከግብፅ እኮ ከባርነት እኮ ከቀንበር ነፃ ወጣን። አሜን። ኧረ አሜን። ከሱስ ነፃ አልወጣችሁም? ከሞት ነፃ አልወጣችሁም? ከፍርሃት ነፃ አልወጣችሁም? ከመጠጥ ነፃ አልወጣችሁም? ቀጥሉ። ብዙ ነገሮች ናችሁ። የእግዚአብሔር ልጆች አልሆናችሁም? አልሆናችሁም ወይ? የተስፋ ሕዝብ ነህ፣ ኪዳን የተገባልህ። ነገር ግን ልክ እስራኤላውያን እዛን ጥንት አታውሩ ብያቸዋለሁ ባለፈው ጊዜ። እኔ ይህን መጽሐፍ ስሰብክ ከዚህ በኋላ የእነ ሙሴ ታሪክ የእነ ሞዓባውያን ወርቁ ስንት ዓመት ይሆናል? ስንት ሺህ ዓመት? ቢያንስ 5፣ 6፣ 7 እኖ ያን ታሪክ ሳውራ ሙሴ ሞቷል። ቃል አለ የለም? ሕያው ነው አይደለም? መንፈስ ቅዱስ አለ የለም? ገዛኸኝ አለ የለም? አላችሁ የላችሁ? በአንተ ነው ምሰራ። አሜን። አረ አሜን አሜን። ኢየሱስ ለዘላለም ጌታ ነው። ገና ይሄ ስላልገባ ነው በአንድ ነብይ በአንድ ምናምን። አረ ኢየሱስ ጌታ መድኃኒት እጅ ውስጥ አለ። ከዚህ በኋላ ሙታንን ታመጡታላችሁ፣ ይነሳል፣ ይነሳል። አሜን። አረ ይነሳል። አሜን። አረ በኢየሱስ ክርስቶስ ስም እኔ ደፍሬ እናገራለሁ። የፈለጋችሁ በሉት። ከየት አመጣ ይሄን ትዕቢት? ከዚህ በኋላ ከጥቂት ወራትና ጊዜ በኋላ ጉሉማ እንደቀደመ አይታወቅም። አሜን። አንቺስ ብትይ የራስሽ ጉዳይ ባትለው፣ አንተም ባትለው፣ አሜን አሜን። የእግዚአብሔር ጊዜ መጥቷልና፣ የእግዚአብሔር እጅ መጥቷልና፣ የእግዚአብሔር ቃል ተገኝቷልና። ምን የሚል ቃል? የሚሰብር። ለኤርሚያስ ኤርሚያስ 1:11 ላይ እንደዚህ ያለው የእግዚአብሔር ቃል፣ ኤርሚያስ ኤርሚያስ እልከዋለሁ፣ እግዚአብሔር አትጠቀምብኝ፣ እኔ ልጅ ነኝ፣ ዝም በል። አንድ የልጅ አዋቂ ያደርግሃል። ሁለተኛ ትልቁ ነገር ይሄንን ነው የማደርገው፣ ቃሌን በአፍህ ውስጥ አስቀምጠዋለሁ። ምን ታደርግ? ትነቅል ዘንድ፣ ትገለብጥ ዘንድ፣ ታፈርስ ዘንድ፣ ታጠፋ፣ ደግሞስ ትሰራ፣ ትገነባ፣ ታበዛ ዘንድ ቃሌን አፌ። ኤርሚያስ የለም ዛሬ ጉሉማ አለ። አሜን። መንፈስ ቅዱስ አለ። አሜን። ያ ቃል ካልሞተ በእኔ ውስጥ ነው። ኢየሱስ ግን ምን ለማድረግ? ለመገልበጥ፣ ለማጥፋት፣ ካንሰር፣ HIV፣ diabetic፣ ኮሌስትሮል የፈለገ ኢየሱስ ጌታ ነው። ይገለበጣል፣ ይረገጣል። አሜን አሜን። ከሃይማኖት መንፈስ ውጣ። እዚህ ትንሽ ሰራዊት ነን ያለ ነው። ከዚህ በኋላ እያንዳንዱ ሰው ተዋጊ፣ እያንዳንዱ እንደ እግዚአብሔር ቃል የሚናገር፣ የስንፍና ቃል ከአፉ የማይወጣ፣ እንደ አዲስ ፍጥረት እየተናገረ የሚሄድ ሃይማኖተኛ አንፈልግም። በክርስቶስ የሆነው አይ ይኸውላችሁ እንዲህ ተብለሃል። አሁን ምሳሌ ተረት ብቻ ሆነ። ይሄ ተረት ሉቃስ 19:10 ላይ ነው። እባብና ጊንጡን ትረግጡ ዘንድ 10:19 በጠላት ኃይል ሁሉ ላይ ምን ሰጠኋችሁ? ዘላለም ጥቅስ ስትጠቅስ ኑራ። ይህም በቃ እንደዚህ እያለ ህዝብን እያፈዘዝን ነው። ትረግጣለህ ከዚህ በኋላ። ኧረ ኢየሱስ ጌታ ነው። ዛሬ ኃይለኛ ጫማ ትጫማለህ። ኧረ አሜን አሜን። አሁንም የጫማው ይሄን የምናደርገው አዲዳሱ ምናምኑ አይደለም። ኢየሱስ ጌታ ነው። ቃሉ አሜን፣ ቃሉ አሜን። ምን የሚያደርግ? የሚገለብጥ፣ የሚነቅል፣ የሚሰራ፣ የሚገነባ ኢየሱስ ለዘላለም ጌታ። ጭቃው ላይ ያርፋል። ይኸው ሞዓብ ይረገጣል። ያንቺ ሞዓብ ማን ነው? ያንተ ማን ነው? Seriously አስብና ዛሬ ከተቆጣበት አብረን እንሰብረዋለን። አሜን። ኧረ አሜን። አይ እኔ ሞዓብ የለኝም ያልከው ሰው ካለ ያለባቸው አለ፣ እናግዘዋለን፣ ተያይዘን እንሄዳለን። ኑሯችን ደግሞ ሾልኮ መጥፋት ለራሴ ማምለጥ ሳይሆን ሰራዊቱ ሙሉ ሙልጭ አድርጎ ማስመለጥ ነው። አሜን። ኧረ አሜን አሜን። አሁን ቅድም እንዲህ አደርጋለሁ ብዬ ብል ለራሴ ህይወት ፉከራ አይደለም። እናንተን እና አብሮ ተያይዘን ካልወጣ ነው መውጣት አትበሉ። እግዚአብሔር individual life የለው፣ ብዙ ለብዙ የሚቆረስ ህይወት እንጂ። ኧረ ኢየሱስ ጌታ ነው። ብትቀባ ለብዙ ህዝብ ትቀባለህ እንጂ ለአንተ አንዳች ነገር አይደለም። መታወቂያ አይደለም፣ ዝና አይደለም። ኢየሱስ ጌታ ነው። የታሰሩትን፣ የታመሙትን፣ ወደ ሞት የሚነዱትን፣ በየዕለቱ የሚታረዱትን እንድታስመልጥ ነው። አሜን።
ኧረ አሜን። ኢየሱስ ጌታ። አንዳንዶቻችን አልተቀባንም። የምንረጨው ቅባት ይመስለዋል። የተቀባ ቃል በውስጤ አለ። ኧረ አሜን። እስቲ ይሄን ተናገር። ባለፈው እዛ ሜዳውን በሙሉ ተቆጣጠራችሁት አይደል? ሲልቨር ስፕሪንግ የሚገርም ነገር ነው። ወጥቶ ሲመሰክሩ ሁሉም በቃ ለዚህ መንፈስ ይገዛል። አሜን። እዛ ህንዶች ማዶ ላይ ሆነው ጭጭጭጭ የሚያደርጉ ከዛ ቀን ጀምሮ የሉ፣ አልተመለሱም በዛ ስፍራው። አንተ ሄደ የረገምካት፣ አረ ኢየሱስ ጌታ። አየህ፣ ያልገባ ሰው ሁሌ እንደዚህ ይላል። ጴጥሮስ ስላልገባ ምን አለ? ጌታ ኢየሱስ ክርስቶስ ከቢታንያ ሲወጣ፣ ከኢየሩሳሌም ሲወጣ ያቺ ቅጠል ብቻ ያላት ፍሬ ያላት የምትመስል፣ ወገኖቼ፣ ባዶ ጩኸት ዋጋ የለውም፣ እርግማን ነው የሚያመጣው። ምን አሳበባት? የሚገርም እኮ ነው። Time ሟም አልነበረም፣ የፍሬ time አልነበረም። ግን ፍሬ እንዳላት ቅጠሏ ቦግ ብሎ የእግዚአብሔር መንፈስ ሳይመጣ ሳይነካን ወገኖች መጮህና መለፍለፍ ዋጋ የሌለው ነገር ነው የሚሆነው። ክብሩ ሲመጣ ግን አያትና እንዲህ አላት። ርቦታልና ሄዶ ሲፈልግ by the way ይጠይቃሉ፣ እስላሞችም ይጠይቃሉ። እግዚአብሔር ከሆነና አዋቂ ከሆነ እሱ እንዴት ጊዜ ያልሆነ ባዶ ቅጠል የሆነ ገና ከርቀት እንዴት አላወቀም? እዛ ሄዶ ረገማት አሉ። የሄደበት እሱ በእግዚአብሔርነቱ ሳይሆን human being እንደኔ እንዳንቺ ሆኖ በስጋ ነው። አሜን። ኧረ አሜን። ኢየሱስ ክርስቶስ ብዙ ተአምራትን የሰራ by the way ወገኖች በአምላክነቱ ሳይሆን በእምነቱ በእግዚአብሔር ልጅነቱ በስጋ ነው። አሜን። ኧረ አሜን አሜን። እሱ እንደዚህ ስለሆነ ነው ይላል ነው። እንዳንተ በልጅነት በእምነት ቃሉን በመናገር ኢየሱስ አያትና ምን አለ ይላል? ረገማት፣ በለስቷን ከስር ደረቀች። እንደኔና እንደናንተ ዛሬ ያለው ጴንጤ ጴጥሮስ መጣና ይዋል ጌታ ሆይ ትላንትና የረገምካት ዛፍ ከስሩ ደርቃለች አለ። ምን አልክ? ትላንት የተናገርካት ደርቃለች። አየሃት? እኔ ብቻ አይደለም አንተም ስትናገር ይሄን በለስ አይደለም ተራራው ተነቅለህ ወደ ባህር ልብ ሂድ ብትል ይሆንልሃል አለ ኢየሱስ ለዘላለም ጌታ።
እስከ መቼ አያችሁ? ለማን ዛሬም ነቢይ እገሌ ሊመጣ ነው፣ ነቢይ እገሌ እንዲህ ሊሆን መልካም ነው። ነቢያትን ወደዋለሁ፣ አከብራለሁ። ይሄ መንፈስ ወደ እኔም መጥቷል፣ ወደ ህዝቡም ይመጣል። አሜን፣ አረ አሜን። ኢየሱስ ለዘላለም ጌታ ነው። ነገር ግን ወንድሜ የልጅ ልጅ የለውም እግዚአብሔር፣ ልጆቹ ናቸው። የማደጎ ልጅ የለውም፣ የራሱ ልጆች ናቸው። ሙሉ ኃይል ሙሉ ስልጣን ሰጥቶሃል፣ ሰጥቶሻል። የማዘዝ ስልጣን አለ። አሜን። በዚህ ውስጥ ነው መመላለስ ያለብን። ከዚህ በኋላ ይሄ ጉባኤ ራሱ ኢየሱስ ጌታ ነው። አንዱን ጠርተን ስበክ ብንል አይ እኔ ከዚህ በኋላ በፍጹም ነው። ተዘጋጅ ለእግዚአብሔር ነገር። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ተመልከቱ፣ የእግዚአብሔር እጅ መጣችና አደቀቀችው። ይሄን ብቻ ብዬ ሰዓት ስለሚያልቅ ይኸውላችሁ አንደኛ ሳሙኤል ላይ አንደኛ ሳሙኤል ምዕራፍ 5 የእግዚአብሔር እጅ ምን እንደምታደርገው አነባለሁኝ ከጊዜ ስለሌለኝ። ኢየሱስ ጌታ ነው። 5 የሚጽፉ ሰዎች ወይም ደግሞ ፈጥናችሁ ካወጣችሁት 5 ከ6 እስከ 11 ተመልከቱ። እዚህ የእግዚአብሔር እጅ በአዞጦና ሰዎች ላይ ከበደች። ኧረ አሜን። አጠፋቸው። አዞጦናውያንና ድንበራቸውን በእባጭ መታቸው። የአዞጦና ሰዎች እንዲሆኑ ባዩ ጊዜ እንዲህ እንደሆነ ባዩ ጊዜ እጁ በእኛ ላይና በአምላካችን በዲያጎን ላይ ጠንክራለችና። ዛሬ ጠንካራ የእግዚአብሔር እጅ ትመጣለች። አሜን። በማን ላይ? በማን አሉ? ምን አሉ? አምላካቸው ምንድነው? Idol ዲያጎን። ዛሬ ቻይናውያን ቡዳውያን እና ህንዳውያን የሚሰሩት ቡዳና ሂንዱዝም የሚሰሩ አይታችኋል አይደል? አስቀያሚ ብርጭቆ ሰርቶ ሆዱ እንዲህ ያለ ነገር አድርጎ እንደዚህ አድርጎ አምላካቸው ብለው ሳይንቲስቶች ናቸው እኮ። አቤት ባልታዘዙ መጠን ባላመኑ መጠን ለማይረባ አይምሮ አሳልፎ ሰጣቸው። አይገርማችሁም? ቻይናውያን ዛሬ ዓለምን እያጠለቀለቁ ናቸው በቴክኖሎጂያቸው በምኑ። ህንዳውያን ሳይንቲስቶች ናቸው። ነገር ግን አይናቸው ዕውር ነውና ይህን ሸክላ ሰርቶ ልክ እንደዚህ የሚደረግ ነበር። ዲያጎን ቁመቱ I think ትልቅ ይመስላል። አስቀመጡት ይላል። ምን አሉ? ልናገር የእግዚአብሔር እጅ በእኛና
አምላካችን ላይ እጅግ ጠንክራለችና። የያዝከው እኮ በአፍህ ያለው ቃል እጅግ ጠንካራ፣ የማያፈርሰው፣ የማይገለብጠው የሌለ ቃል ነው። አሜን። የሕይወት ቃል ነው አፍህ ውስጥ ያለ፣ ሙታንን የሚያስነሳ፣ የሚያነቃ። አሜን። ሕይወት ያለው ቃል ይዘህ ነው። ኢየሱስ ጌታ ነው። አፍህን ስላልከፈትክ፣ ስላልተንቀሳቀስክ ክብር ለማየት አልቻልክም፣ አልቻልሽም። እስቲ ከዛሬ ጀምረሽ ሞክር፣ ኢየሱስ ለዘላለም ጌታ ነው። ሞል ውስጥ ሞክር፣ ኢየሱስ ጌታ ነው። ድሮ ፓስተር ሰይፉ እንደዚህ ይላል። ገበያ ሄድኩኝ ጤፍ ልገዛ፣ ሰውየው ጋር ጠጋ አልኩና እንዲህ አይቼ "Kun meeqa hagam?" ስለው ጊዜ አው እኔ ዋጋ ይነግረኛል ብዬ ስጠብቅ ሰማይ ደርሶ ዱብ አለ። ኢየሱስ ለዘላለም ጌታ ነው። ቅባት በዚህ ዘመን መጥቷል። አሜን። አዳራሽ ገብተህ፣ ማን ነው፣ ሞል ገብተህ ስትሸምት ኢየሱስ ጌታ ነው። አፍህ ይከፈት እንጂ ኢየሱስ ጌታ ነው። አንድ ቃል ወርውረሽ እለፍ። Jesus loves you, Jesus love you። እንዲህ እያልክ በቃ ሌላ ነገር ጌታ ይወድሻል፣ ጌታ ይወዳል። ወገኖቻችን ከሆነ የማዳን ያንተ ጉዳይ አይደለም። ቃሉም ሕይወት እውነት እሱ ብቻ ነው። እህቴ እለፊ። አፓፓ አያስተኛው። ይኸውላችሁ እንዲህ አያስተኛው። በቀደም ነገርኳችሁ አይደል? የዛ ሀገር ሄጄ፣ የአረብ ሀገር ሄጄ የሆነ ነገር ሰውየው አሚር ምን እንደሆነ በአረብኛ ታውቃላችሁ? ንጉስ፣ ያ አገረ ገዢ ወይም የአንድ ትልቅ ይገባቸዋል ገዢ። እዛ እናንተ በር ያላችሁበት ካምፓስ በሩ ላይ እንኳን አላልፍም። ለምን ቢባል ስም ተጽፎበታል። ምን የሚል? የክርስቲያኖች መሰብሰቢያ ወይም International Evangelical Church Campus ይላልና እዛ ከታየው ድንገት ካለፍኩ በሕግ አይፈቀድልኝም። Building ስር ገራጅ ውስጥ እዛ ቆሜያለሁ፣ ለምኑልኝ የሚመጣ ከሆነ ሰውየው ተባለ። ትሄድልናለህ አሉ። አዎ ሄዳለሁ። ኧረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰውየው እንዲህ አለ፣ YouTube አያለሁ፣ እዛ ልጆች ያሳዩኛል። አምስት ኢትዮጵያኖች በሱ ቤት ነው የሚያገለግሉ። ከፍልስጤማውያን ማን ነው ከነዚህ ከፊሊፒንስ ውጪ ማለቴ ነው። ብዙ እንትን ያለ ሰው ይነግሩኛል። ልቤ ግን ብዙ አልተከፈተም፣ ተይዣለሁ። ልክ ሳይ እጅን ስጨብጥ ሁለመናዬ ተከፋፈተ ያለ። አረ ኢየሱስ ለዘላለም ጌታ ነው። ቆዩ ቆዩ፣ ይኸውላችሁ ይሄ ምስጢር ይሁንልን። ትላንት ወዳ ደወሉ። ደወሉና እንደዚህ እንዴት ነው? ሰላም ነው? በቃ እየተሻለኝ ነው፣ እየዳንኩ ነው እና አሁን እንደዚህ ትንሽ እንደዚህ ይሰማኛል አለ። ወዲያውኑ የጌታ መንፈስ እንዲህ አለው፣ ውሃውን አጠጣ በኢየሱስ ደም በለ። አራ አራ እንዴት ብሌ ነው አሁን በዛ ስም ምክንያት በዛ በር የማያልፈው ሰው አሁን የኢየሱስ ደም ነው ጠጣ። ይኸው ውሃ አለ አጠገቤ አለ። Do you have some water with you? ማን ነው አሁን መጥራት አልፈልግም። እገሊት፣ እገሊት፣ ነይ ነይ ነይ፣ come, come here። በትግርኛ ነው ውሃ ለካ አረቦች የሚሉት፣ ማይ ይሉታል። ውሃው አምጪ ይላታል። አመጣችው። እንዲህ ልልህ ነው፣ ይሄ ያዝከው ውሃ normal ሁሌ የሚጠጣ ውሃ ነው። እንዲህ ከሆነ ትርጉም የሌለ ነገር እንደሆነ ይገባሃል። ባለፈው ጊዜ ዘይት ስረጭቼብሃለሁ ታስታውሳለህ? አዎን አለ። አሁን እንዲህ ልልህ ነው፣ ይሄ ውሃ ወደ ክርስቶስ ኢየሱስ ደም ተለውጧል እላለሁ፣ ትጠጣለህ ሲል ግጥም አድርጌ እጠጣለሁ አለ። ኧረ ኢየሱስ ጌታ ነው። አልገባችሁም? አሜን። ኢየሱስ ለዘላለም ጌታ ነው። ምን አንድ የእምነት ተቃራኒ ሰው የክርስቶስ ኢየሱስ ደም ነው ብለህ ጠጣ ሲል አሜን ግጥም አድርጌ እጠጣለሁ። አዎ ቀልድ መስሏቸዋል። ቆይ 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 ቆይ። አሁን በኦባማ ጊዜ ምን እያሉ ነበር? እዚህ ሀገር ብዙዎቻችሁ አልሰማችሁትም እንጂ ምን እያሉ ነበር? Don't preach it about blood because he's offend እያደረገ ነው። ሰውን offend ስለሚያደርግ ስለ ደሙ አትስበኩ እያሉ አላወጁ? እንኳን እነዚህ የዳኑበትን የክርስቶስን ደም እንዴት ህዝብን ልጆችን እና የሆነ ሰው offend ስለሚያደርገው ስለ ደም አትስበኩ የተባለው፣ ያኛ ግን የክርስቶስ ደም ነው ሲል እጠጣለሁ። ኧረ ኢየሱስ ጌታ ነው፣ ያድናል። አሜን።
ልላቸው የፈለግኩት ክብር መጥቷል። ዘመን መጥቷል። አታንቀላፋ እባክህ፣ ዘመን መጥቷል። ለአንቺ ነው ዘመን የመጣ፣ ለወንጌላዊ ለፓስተሩ አይደለም፣ ለአንተ ነው። አረ ለሁላችን ነው። አሜን። በቃ ይሄ የመጣልህ የመብላት የመጠጣት ልምድ ይዘላል፣ ሁሉም ይጨፍራል። ዳቦ ሲባል ብርና ወርቅ ቤትና ምናምን ብላቸው አቤት ኧረ ቅባት መጥቷል። አሜን። ቅባት ከመጣብህ ታውቃለህ፣ ሁሉም ተሰብስቦ ይመጣል። ሁሉም ስብስብ ተራ ሆኖ ኢየሱስ ጌታ። ስለዚህ ምን አለ? ጠንካራ እጅ በዚህ ላይ መጣች ይላል። ጠንካራ የእግዚአብሔር እጅ። ቀጥሎ ያለውን ተመልከቱት እስቲ። ኢየሱስ ለዘላለም ጌታ ነው። በእኛ ላይና እጁ በእኛ ላይና በአምላካችን በዳጎን ላይ ጠንክራለችና የእስራኤልን አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። ልኮም የፍልስጤማውያን አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤላውያን አምላክ ታቦት ምን እናደርግ አሉ። ኢየሱስ ጌታ ነው። በአንቺ ላይ የተመከረ ምክር ኧረ መልሱ። በአንቺ ላይ የተመከረ ምክር ኢሳይያስ 52 ነው። መጨረሻ ላይ ምን ይላል? 55፣ 54። ኧረ ኢየሱስ ጌታ ነው። ምን እናደርግ ብሎ መከሩ ይላል። የትም ይውሰዱት፣ ስሙኝ፣ የትም ሸለቆ ይውሰዱት፣ የትም ተራራ ይውሰዱት፣ የእስራኤል አምላክ ድል አድራጊ ነው። ያንተ አምላክ ዛሬም ድል ያደርጋል። በማን? በአንቺ ሆኖ፣ አሜን። በአንቺ ሆኖ ያደርጋል። አሜን። ኢየሱስ ጌታ ነው።
እንቀይራሉ፣ ቦታ እንለዋውጣሉ። ትዝ ይላችኋል። የእስራኤል አምላክ የተራራ አምላክ ነውና ከዚህ በኋላ እነሱን ድል የምናደርገው በየት ነው አሉ። በሜዳ ላይ በሸለቆ አሉ። ኧረ የእስራኤል አምላክ በተራራም እሱ ነው፣ በሸለቆም እሱ ነው፣ በደከመ ጊዜም እሱ ነው፣ በበረታም ጊዜ እሱ ነው። እሱ አይለዋወጥም፣ ኃይሉ አይቀንስም። አሜን።
ያንተ ጉዳይ የእኛ ጉዳይ እንጂ ይሄ ቃል ሕያው። ኧረ ወደ ሰማይ አትሄዱ፣ ጌታን በአካል አትፈልጉ። ይኸውልህ ቃሉ ከዮርዳኖስ ማዶ ነው አትበል። ቃሉ በላይ በሰማይ ነው አትበል። ይሄ ቃል በእምነት የምንሰብከው የእምነት ቃል ነው። ይኸውም በአፍና በልብ ሆኖ ምን ሆኗል? ምን ሆኗል? ምን እንድታደርገው? ጥቅስ እየጠቀስክ እንድትሄድ አይደለም። ኧረ እናቴ በእውነት እስቲ ድፈሩና ግቡ። እስከ ዛሬ ያስፈራራቸውን ነገር ግብና እዛ መስታወት ካለ መስታወት ፊት ለፊት ያርግና አሳይሃለሁ። ሰብስቢ፣ አሳይሃለሁ። ሞኝ፣ just ሞኝ ሁን፣ act፣ አሳይሃለሁ። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። አሳይሃለሁ። ጀግና ነኝ። እየኝ፣ ቁመናዬ ቁመቴ ጠንካራ ኃያል ነኝ። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ይሄ ቁመትና ጉልበት ቢታሰብ የታጠቁትና ያለው አቅም ብታይ ዳዊት ጎልያድን ባልደፈረ ባልሞከረ፣ ነገር ግን የማን እጅ አብረዋለሁ? የማን እጅ አብረዋለሁ? የማን ቃል አለው? የማን ክንድ ተለማምዷል? ኧረ እግዚአብሔር ካንተ ጋራ ነው። አሜን። ያ አምላክ አልተለወጠም። አሜን። ዛሬም በአንተ ቃል፣ በአፌ ቃል፣ ያን ጊዜ maybe ከባድ ሊሆን ይችላል። ያን ጊዜ በእጁ ያን አድርገው ይሆናል። አሁን ግን ቃል ነው የሚያወራው። አሁን የምንናገረው የእምነት ቃል ነው። አሜን። ይሄ የእምነት ቃል አሁንም ድብን ይቆራርጣል። ኧረ አሜን ቅዱሳን፣ አንበሳውንም ይቆራርጣል። መቆራረጥ ብቻ አይደለም፣ ከእጅ የነጠቀ የወሰደብህ ያስጥለዋል፣ ያስጥለዋል። በአንተ ሆኖ በአንቺ ሆኖ ከበደ መጥቶልህ አይደለም፣ አንተን ግን ለጌታ ተገኝ እስቲ፣ ግን ለቃል ተገኝ እስቲ። እግዚአብሔር ፊቱን ፈልግ፣ በስሩ ተንበርክከህ እስቲ ብድግ በልና ገስጽ። ያ ሌሊት እየመጣ ቅዠት ላይ ላይ የሚረጨው፣ ቤቴ ውስጥ እንደ ሰው የሚሮጥ እንደ አይጥ የሚዘለው ድራሹ ተጠርጎ ይጠፋል። አሜን። ኧረ ኢየሱስ ጌታ። ኧረ ሰዎች ያምናሉ ሌሎች። ኧረ እናንተ ጴንጤ ከድንዛዜ እግዚአብሔር ያውጣን። አሜን። ኢትዮጵያ ውስጥ ሰምታችኋል። ይሄ YouTube እኔ ሄጄ አይቼዋለሁ። አፈር እዛ ተከምሮ ሲቸግረን አፈር ቆፍረን አምጥተን እዛ ከምረናል አለኝ መስፍን። ይመጡና ያችን አፈር እፍስ አድርጎ በእምነት ሄዱና አይጥ ቤቱ ያስጨነቀ የሆነ አውሬ የሚሄድ ሁሉ ቤቱ እስላም እኮ ነው። ብትን ቤቱ ውስጥ አድርጎ ጥርግ ብሎ ውልቅ። አፈርም አታነሳም። ዛሬ ይህን ቃል ተናገር፣ ይወጣል። ኧረ አሜን ይወጣል። ኢየሱስ ጌታን። የቅዠት ህልም አታድርግ። ከዛ ይልቅ ራእይን እያየ
ሰማያት በላይ ላይ የሚነጋገረውን ነገር እየሰማ እየመጣል። ኢየሱስ ጌታ ነው። ጠዋት ስትነሳ ምን እንደምትሆን ታውቃለህ? ለመጀመሪያ አእምሮ ጤነኛ፣ መንፈሲ ጤነኛ፣ fresh ሁለመና በቃ እዚህ ጋር pain የለም፣ እዚህ ጋር ውጋት የለም፣ እዚህ ጋር የጨበጠ ነገር የለም። ፈካ ነቃ። ኢየሱስ ጌታ ነው። ቃል ባፍ ይቀርቧል። የእግዚአብሔር እጅ ይሄ ቃል ነው። ይሄን ቃል እንጠቀም። እግዚአብሔር ዛሬም እንደ ጥንቱ ከዛ በላይ የአዲስ ኪዳን ዘመን ነውና ይሰራል። ተመልከቱ፣ ቀጥሎ ያለውን እዩት። ታላቅ ታቦቱን ተሸከሙት ይላል። ከተሸከሙት በኋላ የእግዚአብሔር እጅ በታላቅ ድንጋጤ በከተማ ላይ ሆነች።
Wow! አንተ ላይ የሚመጣ የእግዚአብሔር እጅ በእውነት በጣም የሚገርም ነው። አንዳንዶቻችሁ አላወቃችሁም እንጂ ጠላቶቻችሁን ታስደነግጣላችሁ። በጣም ነው ድንጋጤ ከተማ ላይ ወደቀ። አረ የዛሬ ክርስቲያን በኢየሱስ ስም ይሄ መርገም ይሰበር። እረ ሟርተኛ ናት፣ ሟርተኛ ነው፣ በጎረቤቴ የሆነ ነገር አደረገች፣ በቤቴ፣ በስራዬ፣ በጤን በኢየሱስ ስም ይገልበጥ። እንዴት ተደርጎ አንተ ስትመጣ በዛ መንደር ሰላም የለም፣ ለነሱ ሰላም የለም። አረ ኢየሱስ ጌታ። ኢትዮጵያ እየለቀቁ እየተጠረጉ ናቸው። አሁን ጠንቋዮች ምኑ ምኑ ሁሉ አይደለም እዚህ ምድር witchcraft ኦች ከአንተ መንደር ከአንተ ሰፈር ይለቃሉ። ኢየሱስ ለዘላለም ጌታ ነው። ሕያው የሆነ እግዚአብሔር ከእኛ ጋር አለ፣ ይሰራል። ኢየሱስ ጌታ ነው። ታስደነግጣለህ እኮ ታውቃለህ። ኢሚግሬሽን እስከ ዛሬ ድረስ ቅዱሳን እኛም ሃይማኖት እየሰበክን አጠፋን እንጂ እምነትንና የቃልን እውነት የያዙት ማን እንደሆነ ገልጸን ብንነግረው ፍርድ ቤት ሲሄዱ ኢሚግሬሽን እጃቸውን ሰብስበው ሲገቡ በዳኛ እንዳሁን እነሱ ከመርበትበት ከመደንገጥና ከማልቀስ ዳኛው ድንጋጤ ይኸውልህ denied ለማለት ፈልጎ granted። ኧረ ኢየሱስ ለዘላለም ጌታ ነው። ኧረ ኢየሱስ ጌታ ነው። አልሰማችሁም? ለምን እንደምፈርድልሽ አላቅም። መውጣት ይገባል፣ ግን granted አድርጌሻለሁ የተባሉ በጣም ብዙ ናቸው። ማንነታቸውን ያወቁ የገቡ። ኢየሱስ ጌታ ነው። ኧረ አሜን። እላይ ላይ ያለው እኮ favor እኮ የኢየሱስ ነው። አሜን። የትንሣኤ favor እኮ ነው። አሜን። የመስቀሉ favor ነው። አሜን። የደሙ favor ነው። አሜን። አውሬ አይወደውም፣ ይዋረዳል ሲመጣ። ከአውሬ ውጪ ሲሆን የሰው ልጅ ለዚህ የሚከራከር የሚቃወም የለም። አሜን። Yes, okay ነው የሚባል። የአንተ መንገድ እናገራለሁ እንደ እግዚአብሔር ሰው okay ነው። አሜን። Yes ነው። አሜን። ኧረ አሜን በሉ እስቲ። ነገሮቻቸው የተያዘ ኢየሱስ ጌታ ነው። በ YouTube ላይ የሚመለከቱ ሁሉ የአንቺ ነገር የአንተ ነገር okay ነው። አሜን። Yes ነው። አሜን። Granted ነው። አሜን። በኢየሱስ ክርስቶስም አምናለሁ ይሄ ቃል እንደሚለውጥ፣ እንደሚቀይር፣ የብዙ ምስክርነት እንደሚሆን። አሜን። Okay የማይመስልህ yes የማያሰኝ ነገርሽ ዛሬ ሌሊት ኢየሱስ ጌታ ነው። Yes, okay። አረ ኢየሱስ ለዘላለም ጌታ ውሰጅ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ድንጋጤ ደነገጡ፣ ፈሩ ይላል። ለምን ታስፈራለህ? ታስፈራለህ። ትዝ ይላችኋል። በላም ባላቅን ጠራ። ምን ለማለት? ማንን ለመርገም? የእግዚአብሔርን ሕዝብ ለመርገም። የእስራኤል ሕዝብ ከወጣ 40 ስንት ዓመቱ? ጦር አይቀጠቅጥም፣ መሳሪያ የሚገዛበትም የለም፣ ምንም የሌለው የወጡበትን ልብስ ነው ያላቸው። የወጡት ጫማ ነው። እሱም ተአምር ነው። ልጆች ያድጋሉ፣ ጫማ እንዴት እንደሚበቃቸው እኔ አላቅም። እግር እያደገ ነው ሰው ሲሄደው። ነገር ግን ጫማ አላለቀም፣ ልብሳቸው ምን አላለም። ግን የሚሰሩት ነገር የለም። በምድረ በዳ ላይ ቤት የላቸውም። ድንኳን ተክሎ የሰፈረውን ሕዝብ ተራራ ላይ ወጣና ከላይ ቁልቁለት ሲያየው ያነሰ ነው ብሎ መርገም ሲችል እንዴት ያስፈራሉ! ድንኳናቸው እንዴት ያስፈራል! አረ እንዴት እንደምታስፈራ ብታይ! የጨለማ ዓለም እንዴት እንደሚፈራ፣ እንዴት እንደሚንቀጠቀጥ፣ በጥንቃቄ ሆኖ አጠገብ እንደሚያልፍ በዓይኒ ተከፍቶ ብታይ፣ ወይኔ ኢየሱስ ጌታ ነው። እንኳን ላንተ ማልቀስ ለሺዎች ማስለቀቂያ ትሆን ነበር። አዎ ሺዎችን ታስለቅቅ ነበር። የት ሞል ውስጥ እየሄድክ፣ መሀል ገበያ እየሄድክ፣ ኢየሱስ ለዘላለም ጌታ ነው። በቃ አገርስ ያደርጉኛል፣ ይዋጉኛል። አንድ ቤታችን እግዚአብሔር ይቀይር። ኧረ አንተ ውስጥ ያለው እሳት ነው። ከባድ ፍላጻ ነው። አሜን። ይቀስፋቸዋል፣ እነሱ ይረግፋቸው፣ ያራግፋቸዋል። አንድ ሰውየው ሲመሰክር ሰማ። አየ ለካ እነሱም evangelism ያደርጋሉ። Evangelism ሳይሆን hellism ልበል። ያንን እንትን አትላንታ መተን እንትን አቋቁመናል አለ።
አሁንም በሕይወት ያለው ነው። ፓስተር ኮርሳ ይባላል። በጣም አደጋ ማን ነው? ኃይለኛ ነቢይ ነው አለ። ከተወለደ ጀምሮ የፀሐይ ብርሃን ሳያየው 18 ዓመት እዛ በውቃቢ ስር ተቀምጦ የኖረው ሰው ተፈቶ ወጥቶ እንዲህ አለ፣ ሰው እንልካለን አለ። አንድ ቀን ግን ይመጣሉ አለ። እኔ ጋር መጥቶ ይሰማራሉ፣ ተመልሶ ይመጣሉ። እንዲህ አድርገን እንዲህ ሰርተን መጣን፣ እንዲህ ሄደን አሜሪካን ሄደን እንዲህ ሰርተን መጣን። ሶስት ሆኖ ሄዱና ሲመጡ አንደኛ ክንፉ ተቆርጧል አለ የሚበርበት። ምን ሆነ ብዬ ብል እነዛ ክፉዎች ሃቻ ፖራ ፓዲያ በእነሱ ዓለም አያያያይ እነዛ ክፉዎች ተሰብስቦ በሚጸሉበት ድንገት አየር ላይ ክንፉ አከላዋ ላይ ሄደ። አረ ኢየሱስ ጌታ ነው። በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። አፊ ሲከፈት እኮ ዛሬ ሌሊት በዚህ በሞንጎመሪ ወይም በጀርመን ታውን ሊሰቀል ያለ suicide ራስን ለማድረግ የነበረው ገመዱ ይበጠሳል። አይሞክርም። እሱ ኢየሱስ ጌታ ነው። እናገራለሁ። አሁንም በሕይወት ይኖራሉ። ስራቸው ይፍረስ። የጨለማ ስራ ይፍረስ። ኧረ ይፍረስ። አሜን። ከቅዱሳን ላይ ይፍረስ። አሜን። ቅዱሳን የሚያሰቃዩ የሚዋጉ ይፍረሱ፣ ይመቱ፣ ክንፋቸው ይቆረጥ፣ ሐሳባቸው ይበተን። በኢየሱስ ስም ጠረግናቸው። ኧረ አሜን። ሺ ማን ነው ብሉይ ኪዳን ስሰብክ ለምን እኖራለሁ? ቃሉ እውነት ነው። ቃሉን እሰብካለሁ ጉዳይ አይደለም። ነገር ግን ወገኖቼ ኢየሱስ ጌታ ነው። በዚህ ዘመንማ እኮ አንተ ውስጥ እኮ ያንተ ቃል በኃይል የሚሰራው ከዚህ ቃል አንጻር ስትጸልየው መንፈስ ቅዱስ አለብህ። መንፈስ ቅዱስ እግዚአብሔር ነው። ኧረ አሜን አሜን አሜን። እግዚአብሔር በውስጤ ከሆነ ታዲያ እንኳን ገጽጽህ ስስት ሽታህ ራሱ ኧረ አሜን አሜን። የእናንተ ሽታ ለሚጠፉት ምን የሞት ሽታ፣ የሞት ሽታ ለማን? ለሰዎች እኮ አይደለ፣ ለአውሬዎች አለ። ቅድም አልኳቸው አይደል? እነዛ ክፉዎች በቃ ስማችንም እኮ እንደዛ ብለው ነው የሚጠሩ፣ ከጥልቅ ጨለማ ክፉዎች። ኢየሱስ ጌታ ነው። ለሚድኑት ግንስ የህይወት ሽታ። አረ አሜን አሜን። ተሸታለ እኮ፣ ተሸታለሽ እኮ። አሜን። አረ አሜን በል እስቲ። ነገር ግን እውነት ለመናገር ሽታሽ ምን ምን ሊሆን ምን ምን ሊሆን እላለሁ። ሽታ ግን የህይወት ሽታ ነው። አሜን። አረ አሜን አሜን። የሞት ሽታ አላችሁ ብዬ አልናገር፣ የህይወት ሽታ። አሜን። የዕለት ኑሮ ሰው የሚያልፍበትን እያዩ ሰባኪዎች እርግማን በሰው ላይ ይናገራሉ። አልናገርም። የዳንክ፣ የተቀባ፣ የጸደክ፣ የእግዚአብሔር ልጅ፣ ሙሉ መንግስት ያንተ የተዘጋጀልህ ሰው ነህ። አሜን። ኧረ አሜን በልስ። ኧረ አሜን። እግዚአብሔር ካንተ ጋር የሚሄድ ሰው ነህ። አሜን። አብሮነቱ አንተ ጋ ነው። አሜን። ዋይት ሃውስ አይደለም ጌታ ኢየሱስ ያለው ዛሬ እዚህ ትንሽ ጉባኤ መካከል ነው። ኧረ አሜን። ይሄ እውነት ነው፣ የሆነ ስብከት አይደለም። ታላቅ ድንጋጤ እጁ መጣች። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኧረ አሜን አሜን። የመጨረሻውን ተመልከቱልኝ። ቁጥር 11 ላይ እንደዚህ ይላል። ሆ ታቦቱ ወደዛ አዞሩት። ወዴት? ወደ አስቆላውያን። እኛና ሕዝባችን ልትገድሉ ይኸው የእስራኤልን አምላክ ታቦት አመጡብን ብሎ ጮሁ። ወይኔ ታቦት ብሎ እኮ ያን የሚናገረው ሙሴ ከሲና ተራራ የተቀበለው አስርቱ ማነው አስርቱ ትእዛዝ የተጻፈበት የድንጋይ ጽላት ነው። እዛ ታቦት ውስጥ አስቀምጦ በራሳቸው ላይ እዛ ላይ ያደረ ቃል ነው። እዛ ላይ ያደረው የእግዚአብሔር መንፈስ ነው። ኦይ መጡብን፣ አለቀልን አሉ። አንተ አንቺ የእግዚአብሔር ማደሪያ፣ ሃሌሉያ! የእግዚአብሔር ታቦት ያ በጭንቅላት ተሸክሞ አንድ ቦታ የሚያስቀምጡ ሳይሆን walk የምታደርግ፣ ሃሌሉያ፣ ቀን walk የምታደርግ፣ ሌሊት መንደር ውስጥ ሰፈር ውስጥ አንተ ላይ ያደረው የእስራኤል አምላክ፣ ሃሌሉያ፣ የተቀባ የሕይወት ራስ እንደምን ታስደነግጥ ይሆን? እንደምን ስትገባ እኮ ከተማ ረብሻ ነው የሚሆነው። አንዱ እዚህ ጋር እየጮኸ እዚሁ ዋሽንግተን ዲሲ ሲያስወጣ ሰውየውን ወየው ወየው አውቀናል ያንተ ማንነት፣ ከመጀመሪያውኑ ሳምንት ስቀርህ ፋይል መጥቶልን ነበር፣ ምን እንደምትሰራ አውቀን ነበር አሉ። አረ ኢየሱስ ጌታ ነው። አረ አሜን አሜን። የገባበት መንደርና ሰፈር እነሱ ይናወጣሉ፣ ወዮ ይላሉ። ወዮ እያሰኘ ድል እየነሳ የምትሄድ እንጂ ወይ ገልብጤ ወደ ራሴ ወዮ አትበል። አረ አሜን አትበል። ኧረ ኢየሱስን የሚያምን
አሜን አሜን። ኢየሱስ ጌታ። ወዮ ይኸውልህ ተመልከቱ። እሱ እኮ ያ የድንጋይ የጽላት የብሉይ ኪዳኑ እንዲህ ካስጮኸ ዛሬ በአንተ ያደረ፣ በአንተ ውስጥ ያለው፣ በእኔ ውስጥ ያለው የእስራኤል አምላክ፣ ሃሌሉያ፣ የናዝሬቱ ኢየሱስ፣ ይሄ ቃል ስለታም ቃል፣ የሚወጋ ቃል፣ አሜን። የሚገርም ነው። ማንም አይቀድሙም። ፈጣን መናፍስቶች አይቀድሙትም። የእግዚአብሔርን ቃል ይመታል። አሜን። ኢየሱስ ጌታ ነው። ይኸው መጨረሻ 11 ላይ የሞት ድንጋጤ ነበረና፣ ለምን? የእግዚአብሔር እጅ በዛች እጅግ ከብዳ ነበረና። የእግዚአብሔር እጅ በዚያ እጅግ ከብዳ ከብዳ ነበረችና ልኮ የእስራኤልን አምላክ ከምርኮ ጋር መለሱ። ያንተን ነገር የያዘ ዛሬ ከምርኮ ጋር ይመልሰዋል፣ ይመልሳል። አሜን አሜን። አረ አሜን አሜን። ሰውየው አየኝና የ24 ዓመትህ 24 ዓመት ያለቀስክበት የተያዘ ከነምርኮ ይመለሳል። ኢየሱስ ጌታ። ያንተ ስንት እንደሆነ ያንቺ ስንት እንደሆነ አላቅም፣ ከምርኮ ጋር ይመለሳል። አረ አሜን አሜን። ወደ ኋላ ስትፈልገው ይሄ እንደው ወደ ኋላ ሄደህ ቁጠርና ያን ሁሉ ይመልሳል በለው። ዛሬ ይመልሳል፣ ወዶ ሳይሆን በግድ። ኢየሱስ ጌታ ነው። እንጸልይ። በእግሮቻችሁ ትቆማላችሁ። ቆይ አንድ ቃል አነባለሁ እንደ ቆማችሁት። ሃሌሉያ። ማቱ ረዳባዲያ ባባባሳ ኤጃላ ረዳበው ኮላ ረዳቤዲያ ማንዶ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢሳይያስ 1 ላይ እንዲህ ይላል። ሞፒና ሶኮ ረዳባዲያ ባያማስ። እግዚአብሔር አባት 1 እስከ 24 አነባለሁ። እንደዚህ ይላል። ይህን ስሙልኝ፣ አነባለሁኝ። ኢሳይያስ 1:24 ከ21 ጀምሮ። ፍርድ ሞልቶባት የነበረች የታመነችው ከተማ እንዴት ጋለሞታ ሆነች? ምን ፍርድ? ትክክል ጽድቅ የምትኖረው ኑሮ መልካም የሆነ ከተማ እንዴት በአንድ ጊዜ ተገለበጠች? በኃጢአት እዚህ ሲከሰው ትመለከታላችሁ። ነገር ግን ወደ ታች አለፍ ብዬ አነባለሁ። ኢየሱስ ለዘላለም ጌታ ነው። 24 ላይ ስለዚህ የእስራኤል ኃያል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በጠላቶችሽ ላይ ቁጣዬን እፈጽማለሁ፣ የሚቋቋመኝን እበቀላለሁ። ስሙኝ ስሙኝ፣ 25 እጄም በአንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻዋለሁ፣ ቆርቆሮነትሽንም ሁሉ አወጣዋለሁ። ኧረ ኢየሱስ ጌታ ምን አደረገ? እጄም በአንቺ ላይ በአንተ ላይ አመጣለሁ። ሰይጣን ዛሬ የሚከሳቸው ሰዎች ቢኖርም ኢየሱስ ጌታ ነው። እጅግ አድርጌ አነጻለሁ፣ አጸዳዋለሁ፣ ቆርቆሮነትን ባዶነትን እቀይረዋለሁ አለው። ኢየሱስ ጌታ ነው። ምንን? ቃልን ልክ ቃል መጥቷል ዛሬ። ባዶነት ቆርቆሮነት ኢየሱስ ጌታ ነው። የዛገ የቆየው የእግዚአብሔር ቃል ያነጻል። አሜን። ኖኖሞሲ ኢየሱስ ለዘላለም ጌታ ነው። እጄን ባንቺ ላይ አመጣለሁ፣ ቆርቆሮነትሽ ይኸውላችሁ፣ ቅድም የፈረሰችው ያላትን ከተማ ፈራጆችሽ እንደ ቀድሞ አማካሪዎችሽም እንደ መጀመሪያው ጊዜ መልሼ አስነሳለሁ። የተበላሸ ነገር ቀረብኝ የምትል፣ የሚቆጭና የሚያሳዝንህ፣ ጠላት ከእጅ የመታ ወይም በአንተ ምክንያት የሆነው የሚያጸጽት ነገር መልሼ እገነባለሁ፣ መልሼ አስነሳለሁ። ኢየሱስ ለዘላለም ጌታ ነው። እጁ መታለች። ጌታ ኢየሱስ ሃሌሉያ። ክብር በሰማይ በምድር ላንተ። መልሼ እገነባ። ከዛም በኋላስ የጽድቅ ከተማ የታመነች ከተማ ተብለሽ ትጠራለሽ። ዳንኤልን ማን አነሳ? እንዴት በረታ? ይሄ ሕዝብ እንዴት ተቀባ? ማን እንዲህ የሚልበት ሰዓት አደርጋለሁ። የእግዚአብሔር እጅ ትምጣ። አሜን። የእግዚአብሔር እጅ መጥታለች። አሜን። የእግዚአብሔር እጅ ቃሉ ነው። አሜን። ቃሉን ላከ። ምን አደረጋቸው? ፈወሳቸው። ኢየሱስ ጌታ፣ ኢየሱስ ለዘላለም ጌታ ነው።
እጆቻችሁን አንሱልኝ። በቃ ለወንድሜ እሰጣለሁ። ኢየሱስ ለዘላለም ጌታ። ማንቶ ረደባባባባባባባሲ ለረደባንያ ማንቶ ለረደቤዲያ ማንቶ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ